ሰላም እላችኋለሁ። እንደምን ሰነበታችሁ? ከብዙ ጊዜ በኋላ እንደገና ፊታችሁ እንቆም ምሕረትን፣ ጤናን፣ እድሜ ለሁላችን ስለሰጠን እግዚአብሔር የተመሰገነ ይሁን። ፓስተር ሚኪ ነግሮኛል ስለ ፍሬያማነት የጀመረው ትምህርት እንዳለና ከዛ ጋር ቀጣይ ሊሆን ቢችል ብሎ አሳስቦኛል። እኔም በልቤ ስለ ፍሬያማነት ስለ አንድ ሰው ታሪክ ነው አብረን የምናጠናው። በሐዋርያት ሥራ ምዕራፍ 8 ላይ በአጭር ጊዜ በፍጥነት በጥራት ብዙ የጽድቅ የክርስቶስ ፍሬ ያፈራ አንድ ሰው እናይና በሱ ቱንቢ ራሳችን በእውነት እንለካለን። በደርግ ጊዜ በቴሌቪዥን ያየሁትን ሀሳብ ኮሎኔል መንግስቱ ኃይለማርያም ወደ ደቡብ አካባቢ የውሃ ጉድጓድ ተቆፍሮ ለህዝቦች እንዲመርቁ በሄሊኮፕተር ወርደው እንስራ የተሸከሙ በሰልፍ የክልሉ ገዢዎች ሁሉ በሰላምታ ሰጥተው እና ሲከፍቱት ወደ አይነ ህሊና ይመጣል እና ብዙ ጭብጨባ ብዙ ስራዎች ነበሩ። ነገር ግን ኮሎኔሉ ሲከፍቱት ውሃው ብዙ አይፈስም፣ መንጠባጠብ ጀመረ እና ኢንጂነሮች በጣም የደነገጡት፣ ምክንያቱም ከዛ በፊት ተሞክሮ እንደ ወንዝ ይፈስ ነበር እና ምንድን ነው ብለው በፍጥነት ሲፈቱት በጣም ጥቃቅን እና ብዙ እንቁራሪቶች ዘግተውት ነበር። ውሃው አለ፣ ቧንቧው አለ፣ የተጠሙ አሉ፣ ግን እንቁራሪቶች ነበሩ እና በባሊ ጨልፈው አስወገዷቸው እና ገጥመው ሲከፍቱት ኮሎኔሉ እንደ ወንዝ መፍሰስ ጀመረ። ዛሬ የእግዚአብሔር መንፈስ የልጁ የክርስቶስን ኢየሱስ ኃይል በሙላት በጥራት በብዛት በእኛ እንዲፈስ አንድ እንደኛው ሰው የሆነ ፊልጶስ የተባለ ሰው ነው የምናጠናው። ሐዋርያት ሥራ ምዕራፍ 8ን መጽሐፍ ቅዱስ ከያዛችሁ ታወጣላችሁ። አሁን ሩብ ጉዳይ ነው ለአንድ ለሁለት ሩብ ጉዳይ ላይ እጨርሳለሁ። አንድ ሰዓት ያክል ነው የምናጠናው። እግዚአብሔር እንዲያስተምረን ጥቂት እንጸልያለን። አመሰግንሃለሁ በእነዚህ ብዙና ታላቅ ሕዝብ ፊት ቆሜ ቃልህን እንድናገር እድል ስለሰጠኸኝ አመሰግንሃለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ከሰው ሳይሆን ከአንተ ልንማር መጥተናልና የጊዜውን ቃል ስትነግረን ልቦናችን ተከፍቶ በእምነት እንዲዋሃደን ደግሞ እንድንኖርበት ለሁላችን ጸጋህን ስጠን። ክብር ለአንተ ብቻ ይሁን በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ይሄ አሁን የምንካፈለው ፊልጶስ ሐዋርያ አይደለም፣ ይህን ወንጌላዊ አይደለም። በስጋ ኢየሱስን ማየቱን እንጠራጠራለሁ እና የጅማሬው በድቁና ስራ ነው። ታውቃላችሁ ሐዋርያ ስራ 6 ላይ የድቁና ስራው ሲስተጓጎል እና ጴጥሮስ እኔ ለቃሉና ለጸሎት እተጋለሁ፣ ግን በማዕድ ስራ የሚያገለግሉ ሰባት እግዚአብሔር መንፈስ ያለባቸው፣ ጥበብ ያለባቸው፣ ፈሪሃ እግዚአብሔር ያለባቸው የተመሰከረላቸው ሰባት ሰዎች አምጡ አለ። እስጢፋኖስ፣ ፊልጶስ፣ ርቆስ እያለ ሰባት ሰዎች መረጡ። እጅ በመጫን ለድቁና ስራ ከተሾሙት አንዱ ነው ዛሬ የምናጠናው። ክፍሉን ሐዋርያት ሥራ 8 ላይ አነብላችኋለሁ። በጌታችን በኢየሱስ ስም አነባለሁ። በዚያም ቀን በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስግደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሳዎች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያዳምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያዳምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ከፊልጶስም ጋር ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ ይላል። ይህ ፊልጶስ even እነ ጳውሎስ እነ ጴጥሮስ ያላገኙትን ሰማያዊ ከፍታ ያገኘ ሰው ነው። ታውቃላችሁ፣ ዝቅ ብለን በኋላ እናየዋለን። በመነጠቅ ከቦታ ቦታ በአዲስ ኪዳን ያገለገለ ብቸኛ ሰው ፊልጶስ ነው። በእርግጥ በብሉይ ሌሎችም ነበሩ እና በዳመናት ላይ እየዞረ የሰበከው። ኦርቶዶክሶች ታቦት ቀርጸውለታል። መርካቶ ፊልጶስ የሚባል ታቦት አለ። ተጽዕኖ አምጥቷል ማለት ነው።
ይህ ሰውዬ ማን ነው? ስለምንስ እንዲሆነ የሚል አንድ ጊዜ ካለን 7 ወይ 6 point ኦች ከፊልጶስ ነው የምናጠናው። እንደምታውቁት ቀድሞ አብረው ይበላሉ፣ ይጠጣሉ፣ ቁርስ፣ ምሳ፣ እራት እነ ጴጥሮስ። ነገር ግን በይሁዳ ሰማርያ በምድር ሁሉ ስበኩ የተባሉት እና በዝማሬ በጸጋ ስጦታ በመዝሙር ይነቃቃሉ። ታላቁን ተልእኮ ግን ቸል አሉት። ስለዚህ እስጢፋኖስ በፊታቸው ጳውሎስ ቀጥቅጦ ገደለው እና ተበተኑ። መቼም ለወንጌል እምቢ ካልን እንዴት መላ ነው ጌታ የሚበትንበት? በእውነት ፈቅደን በእምነት እርምጃ ብንወስድ እንጂ እምቢ ካልን እግዚአብሔር እነሱን እንዳደረገው ነው። ተበተኑ። የተፈለገው እንዲበተኑ ነው። በእውነት ሲበተኑ ለመጀመሪያ ድንበር ዘለል ሚሽነሪ ሆኖ ወደ ሰማርያ የገባው ፊልጶስ ነው። ሉቃስ እንደጻፈልን። እቺ ሰማርያ ማነች? ልክ እስራኤል ማለት ደብረ ዘይት ከአዲስ አበባ ድንበር እንደሆነች ያክል ነው። የእስራኤል ከተማ ግዛት ያለች አንድ ትንሽ ቀበሌ ነች ሰማርያ። ነገር ግን ማንም አይሁዳዊ እሳት አይዋስም፣ ለቅሶ ሰርግ አይደራረስም። At least even በምድራቸው ላይ እንዳይረክሱ በሰማርያ ምድር አይሄዱ። ትዝ ይላችኋል፣ ውሃ ስጪኝ ሲላት ኢየሱስ አንተ አይሁዳዊ ሆነህ እንዴት ትለምናለህ ማለቷ ባህል ሆኗል ማለት ነው። አይሁዳዊና ሰማርያውያን አይነጋገሩም። Background ኡን የምታውቁ ይመስለኛል። እና ሶርያኖች እስራኤሎችን በሚያጠቁበት ጊዜ የሶሪያ ንጉሥ ሳምር የተባለውን ተራራ ገዛው ከሳምር እና ሰማርያ የተባለው ከተራራው ጋር በተገናኘ ነው። ስለዚህ ሶርያኖችን አምጥቶ በዛ ቦታ ሰፈራቸው። ከብዙ ጊዜ በኋላ ልክ ፈላሾች ኢትዮጵያ እንደኖሩት ያክል ከእስራኤሎች ጋር እየተዋለዱ ተባዙ ማለት ነው። ስለዚህ ንጹሕ የአብርሃም ዘር ነን የሚሉት እነዚህ ሳምራውያችን የተደባለቀ ዘር ስለሆኑ እንደ እርኩስና አረመኔ ነው የሚያዩአቸው። ስለዚህ አጥራቸውን ዘጉ፣ ልባቸውን ዘጉ። ብዙ ካህናት፣ ብዙ ሌዋውያን፣ ብዙ ነቢያት በብሉይ ኪዳን ቢነሱም አንድ ሰው ለአንድ ቀን ሰማርያ ሄዶ አያውቅም። ስለዚህ እነዚህ ሰዎች ክፉን ከደግ የሚለዩበት፣ ሰይጣናዊውን ከእግዚአብሔር የሚለዩበት ቃለ እግዚአብሔር እውቀት ስለሌላቸው ሲሞን የተባለ ሰው ሰይጣን በሱ አድሮ የሰማርያን ሕዝብ በመዳፉ ጨመረ። ስለዚህ እንዳልኳችሁ በጣም ትልልቅ ቅጽል ስም ሰጡት ለዚህ ለሲሞን። ሲሞን ማለት በግሪክ መቀበልና መስጠት ማለት ነው። እንደ ጠንቋይ ስርዓት ስትሰጡት የሚሰጥ ማለት ነው። ፊልጶስ ደግሞ ፈረሰኞችን ይወዳል ማለት ነው። በአጭር ቃል ፈረሰኛ ማለት ትችላላችሁ። ሁለቱም እንደ ስማቸው። ይህ ሲሞን የተባለው ጠንቋይ ከታናሽ እስከ ታላቅ የሰማርያ ሕዝብ ሁሉ ለብዙ ዘመን ያዳምጡት ነበር እና ለብዙ ዘመን ሁሉም ማዳመጣቸው ብቻ ሳይሆን የሰጡት ቅጽል ስም ያስገርማል። ታላቁ የእግዚአብሔር ኃይል። ይህን ማዕረግ የሰጡት የሚያደርገውን ድንቅ ተአምራት በማየታቸው ተገረሙ ይላል። ደስታ የላቸውም። ብዙ ሽባና አንካሳ አለ። ሆኖም አማራጭ ስለሌላቸው ታላቁ የእግዚአብሔር ኃይል አሉት። ጴጥሮስ ግን በመገለጥ መንፈስ ሲሞንን ምን እንዳለው ዝቅ ብዬ ላንብብላችሁ። ሐዋርያት ሥራ ምዕራፍ 8 ላይ በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንድስ እንኳ ገና አልወረደም ነበር። በዚያ ጊዜ እጃቸውን ጫኑ፣ መንፈስ ቅዱስም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ ልታገኝ አስበሃልና ብርህ ከአንተ ጋር ይጥፋ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባት የልብን ሐሳብ ይቅር ይልህ እንደሆን ወደ እግዚአብሔር ለምን። በመራራ መርዝና በአመፅ እስራት እንዳለ አያለሁና አለው። ስለዚህ ሲሞን ራሱ ፊልጶስ ተሸውዶ ነበር ማለት ይቻላል። ኢየሱስን የተቀበለ መስሎ አብሮ እንዲያገለግል ፈቀደለት። ከፊልጶስ በላይ መናፍስትን የመለየት ጥልቅ ስጦታ ያለው ጴጥሮስ ግን ሲመጣ ለየው። ተለይ አንተ ለብቻ መጣና ለጴጥሮስ ገንዘብ ሰጠው። ሲሞን ለምንድን ነው የምትሰጠኝ አለው። እኔ እጄን የምጭንበት መንፈስ ቅዱስ ልክ እንደናንተ እንዲሞላ ይህን ስልጣን ስጡኝ። ገንዘብህ ከአንተ ጋር ይጥፋ፣ በመራራ መርዝ በአመፅ እስራት እንዳለ ያለው የመርዝ ብልቃጥ ነው ማለት ነው ሰውዬው። መራራ መርዝና አመፀኛ ሆኖ በእውነት ታላቁ የእግዚአብሔር ኃይል ለምን አሉት? ጥያቄ ለህሊናችሁ ውስጣችሁ። መራራ መርዝ የሞላበት ጠማማ ልብ የሆነ አመፀኛ የሆነ ሰው መተተኛ ጠንቋይ የሆነው የእግዚአብሔር ኃይል እንዴት ይሉታል?
የፈለገ ድንቅ ተአምር ያድርግ፣ ይሄ ተአምራት ምንጩ አጋንንታዊ ነው፣ ከእግዚአብሔር አይደለም የሚል አንድ የሰማርያ ሰው ጠፋ። እንዳልኳችሁ ክፉን ከደጉ የእግዚአብሔርን ከሰይጣን የሚለዩበት ቃለ እግዚአብሔር የሚነግራቸው የለምና ሳይወዱ በግድ ለሲሞን መዳፍ ውስጥ ህዝቡ ገባ። እኔ እንደው ከተጻፈው አትለፍ ስለሚል እንጂ እጠረጥራለሁ። ለምን ሽባና አንካሳ በዛ ብዬ። ይህ ተፈጥሯዊ ሽባነት አይመስለኝም። ለምን ፊልጶስ ሲገባ ሁሉም ሽባዎች ተፈውሰዋል። እና ቀይ በሬ አምጪ እምቢ ካለች ሽባ ያደርጋታል። ቀበሌው ተገዛ ማለት ነው። ይገባቸዋል። ሰውየው ከባድ ናቸው፣ ይፈራሉ ማለት ነው። ሳይወዱ በግድ ደስታና ጤና ባይሰጣቸው አማራጭ አጥተዋል ማለት ነው። የመጀመሪያው ድንበር ዘለል ሚሽነሪ ፊልጶስ ወደ ሰማርያ ገባ። ሲገባ በጌታ በኢየሱስ ስም እናንተ ጅኒ ውጡ አላለም። ገና ሲገባ አጋንንቶች በታላቅ ድምፅ እየጮሁ ብዙ ሽባ አንካሳዎች እግራቸው ይፈወስ ጀመር እና ሰማርያ ደስ አላት። City evangelism ነው። ጌታን ተቀበሉ። Revival ተሃድሶ መጣ። ጠንቋዩም ተገለበጠ፣ ጤናቸውም ተመለሰ፣ ምርኳቸው ደስታቸው ተመለሰ። ከተማይቱ ላይ ተሃድሶ መጣ ማለት ነው። አሁን መግቢያውን ነው የምነግራችሁ። ይሄ ፊልጶስ ተመልከቱ። አንድ የተቀባ ሰው ካለ ሰውየው ቁርስ፣ ምሳ፣ እራት ለመብላት ጊዜ የለውም። አንዳንድ ቴሌቪዥን መክፈት ይገባቸዋል። ብዙ ሰው እንቆቅልሽ ስላለበት እንዲህ የተገለጠ ፈውስ ባለበት ሰዎች ግጥም ነው የሚሉት። 4 ሰዓት ከተከፈተ 12 ሰዓት ወረፋ ይዛሉ። ምክንያቱም ሰዎች ከስጋዊ ፈውስ፣ ከአእምሯዊ፣ ከሞራላዊ ሁሉ ፈውስን የሚፈልጉበት ዘመን ነው ሰማርያ። ነገር ግን ብቻውን ፊልጶስ ምን ሊያደርግ እንደሚል አስቡ። ቤቱ ይከበባል፣ ግቢው ይከበባል፣ መንገዱ ልብሱን ለመዳሰስ ይሞክራሉ። እንደዚህ ያለ ግርግር ሆነ። ስለዚህ ሰማያት ተከፈቱ፣ ምድር ተነደለ። መንፈስ ቅዱስ ከፊልጶስ ጋር መስራት ጀመረ። ይህ ፊልጶስ እንደኛው ሰው የሆነ፣ አዲስ ኪዳን ያልተጻፈለት፣ even በክርስቶስ እግር ያልተማረ፣ ገና አዲስ ዲያቆን የሆነው ሰው አንዲት ከተማ ድል ለመንሳት ምን አይነት ምቾት ለእግዚአብሔር ቢሆነው ነው፣ ምን አይነት ዝግጅት መሰራት ቢሆን ነው ብዬ ማጥናት ጀመርኩ። ሰባቱን ነው በፍጥነት ላካፍላችሁ የምፈልገው። ከፊልጶስ ለፍሬያማ እንዲሆን መንፈስ ቅዱስ ከፊልጶስ ማንነት ያገኘው አንዱ ቁጥር 27 ላይ ያገኘሁት፣ ቁጥር 27፣ 26፣ የጌታ መልአክ ፊልጶስን ተነስና በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ሆነው መንገድ ሂድ አለው። ተነስቶም ሄደ። ይህ ሳነብ ቀላል ነው፣ ስትሰሙትም በጣም ቀላል ነው። ሰማያት ተከፍተው ልብሴን እየተጋፉ፣ ጥላዬን እንኳ ለመዳሰስ እየተጋፉ፣ ብዙ ሽባ፣ ብዙ አንካሳ አጋንንቶች እየወጡ በዚህ ተሐድሶ መሃል ከሰማይ መልአክ መጣ። ፊልጶስ አቤት፣ ከብዙ ሰው ወደ አንድ ሰው፣ ከከተማ ወደ ምድረ በዳ ሂድ አለው። እናንተ ምን ትላላችሁ? ይሄ የብርሃን መልአክ ጂኒ በጌታ በኢየሱስ የወንጌል ስራ እንቅፋት የሆነ ነው እንጂ ከእግዚአብሔር የለም። ስንት ስራ ፈት ዲያቆንና ሐዋርያ ለእነሱ መላክ ሲችል፣ ሰማይ ተከፍቶ ነፍሳት እየበዙ እያለ በዚህ ተሐድሶ መሀል ምድረ በዳ ለአንድ ሰው at least እምቢ ባይል ላስብበት ትላላችሁ። ፊልጶስ ግን ተነስቶ ሄደ። እሺ፣ በሀገራዊ context ላድርግላችሁ። ቄሱ ትነሳና ወደ አፋር ምድረ በዳ አንድ ሰው አለ። እዛ ለወንጌል ስራ ፈልግሃለሁና ተነስተህ ውረድ። አፋር ይሞቃል፣ አንድ ሰው ነው። አስቡት፣ በጣም አስቸጋሪ ነው። ፊልጶስ ግን ተነስቶ ሄደ። እዛ ስትሄድ አንድ ኢትዮጵያዊ ጃንደረባ የውጭ ጉዳይ ሚኒስትርና ባለጸጋ ታገኛለህ። እሱ ጌታን ተቀበለ ማለት ኢትዮጵያ ጌታን ተቀበለች ማለት ነው። እና በምስራቅ አፍሪካ ያለችው ኢትዮጵያ ደግሞ ጠቅላላ ለደቡብ አፍሪካ ሀገሮች ወንጌልና መስቀል የምተክልበት ነው። ዝርዝር ነገር አልነገረውም። ተነስና ሂድ አለው። ተነስቶም ሄደ። በጣም ፍሬያማ እንድንሆን፣ የእግዚአብሔር መንፈስ በእኛ እንደ ውሃ እንዲፈስ አንዱ መሰልጠን ያለብን ለተገለጠልን ራእይ መታዘዝ ስንጀምር። ይህን ነው ላጸናላችሁ የፈለጉት። ፊልጶስ መታዘዝ በጣም ወሳኝ ነገር ነው። መታዘዝ ማለት መስማማት ማለት አይደለም፣ መደራደር ማለት አይደለም። ከሰማይ ይሁን እንጂ፣ እንደ ቃሉ ይሁን እንጂ ወገኖች ሆይ፣ እንደ አብርሃም እንደ ጳውሎስ ፈጥነው የሚታዘዙ በጣም ጥቂቶች ናቸው። ዓመት አላምጠን አንዴ ነው የምንመጣው እንደምታውቁት። ግራ ቀኙ በጣም ብዙ ነው። ማጣራት ጥሩ ቢሆንም ቢገባንም እንኳ ከምቾቶች ከ comfort zone መልቀቅ ስለማንችል ሊሆን ይችላል። ፊልጶስ እንዲህ ያለ መታዘዝ በአንድ ኮንፍራንስ በአንድ ቀን የተለማመዱ አይመስለኝም። እንዲህ ያሉ ለሰማይ አምላክ መታዘዝ የብዙ ቀን ስልጠናና ራስን ዲሲፕሊን ማድረግ ይጠይቃል። ትዝ ይላችኋል። አብርሃም ስም አብርሃም ሳይሆን አብርሃም ብየዋለሁ። ለምን? ኦ አንተ ታዛዥ ነህ። አብርሃም ከሀገር ውጣ ወጣ። አብርሃም እስማኤልን ከልጁ ጋር ከእናቱ ጋር አባር በማለዳ ተነሳ፣ በእንስራዋ ሰጥቶ አባረራት። አብርሃም ተገረዝ፣ በማለዳ ተገረዘ። አብርሃም የምትወደውን በሞሪያም ተራራ ሰዋው፣ ቢላና እሳት ይዞ በማለዳ ተነሳ። አይ ስሰብክ ሲቀል በጣም ከባድ የበኩር ልጅ አውጣ ማለት ቀኝ እጅህን ቁረጥ እንደማለት ነው እንጂ ተገረዝ ማለት ከባድ ነው። አንዳንድ ፌጦ መቀመም ይጠይቃል። ያኔ ማደንዘዣ የለም። ከሰማይ ይምጣ እንጂ በባልጩት ነው። በጣም ከባድ ነው። አንድ ልጅህን ጓሮ ረዶ ቢለው ሸጥ አድርጎ ይገላገላል። ሞሪያም ማለት የ3 ቀን መንገድ እኮ ነው። የምታርዱትን ልጅ ይዞ 3 ቀን መሄድ በጣም ከባድ ነው። አብርሃም ግን ከሰማይ ይሁን እንጂ የእግዚአብሔራዊ ይሁን እንጂ ወገኖች ሆይ ለመታዘዝ በጣም ፈሪ ነው። ስለዚህ እግዚአብሔር ብፅዕና የሰጠው በድግሉ አይደለም፣ ተክለ ቁመናው አይደለም፣ የንግግር ችሎታው አይደለም። ተፈትኖ ሚዛን ያለፈው በመታዘዙ። በአብርሃም ዘመን የነበረውን ሎጥ ትዝ ይላችኋል። ሎጥም እግዚአብሔር መልአክ ከሰዶም ገሞራ አወጣው፣ ወደዛ ተራራ ሂድ አለው። በአብርሃም ምልጃ እኮ ነው የመጣው። ከሰዶም ገሞራ እኔን በማዳንህ አመሰግንሃለሁ፣ ምሕረት ቸርነት አረክልኝ። ነገር ግን ተራራው ዘንድ እሄድ ዘንድ አልችልም። አልችልም? ከምትችለው በላይ ከአቅምህ በላይ አዝሃለሁን? No፣ ሌላ እኮ ያላየኸው ነገር አለ። ምንድን ነው አንተ የምትመክረኝ? ለማይረባ አእምሮ የሰጠው ነው የሚመስለኝ። ዞዓር ትንሽ አይደለችምን? ቅርብ አይደለችምን? እዛ እንድገባ ፍቀድልኝ። ግባ አለው። ዞዓር የሰዶም ገሞራ ቀበሌ ነች። ስለ አብርሃም ምልጃ መጥፋት የሚገባትን ስለ ሎጥ ሲል ዞዓርን አዳናት። ሆኖም ሰዶም ገሞራ ከሚሰራው ዞዓር የሚሰራው ይበልጣል። መጣ። እዛ ተቃራኒ ተመሳሳይ ጾታ ነው። እዚህ ወይን ጠጅ ያቀመሱት ልጅና አባት አሞንና ሞዓብ የተወለዱት ሎጥ ከሁለት ልጆቹ ነው። በአንድ ቀን ምን አይነት መጠጥ እንደሚጠመቅ ዞዓር ውስጥ ሎጥን ዘርሮ ነው የጣለው። ከልጆቹ ልጅ ቤቱ ተቃጥሎ ነፍሱን እንዳዳነ ሰው ነፍሱ ብትድንም በጣም ከስቶ ለትውልድ ሁሉ መጥፎ አሻራ ጥሎ ያለፈ ሰው ቢኖር ሎጥ ነው። ለምንድን ነው ብትሉ አይታዘዝም። በጣም ከመታዘዝ ሩቅ ነው። እግዚአብሔር መልአክ እንዳለው ወደ ተራራ ቢሄድ ኖሮ አብርሃም ስንቅና ትጥቅ ይዞ ቆሞ ነበር። ለዘላለም ሊገላግለው አጎቱ ምልጃን ይዞ በተራራ ቆሞ ነበር። ካለመታዘዙ የተነሳ በዞዓር ውስጥ አረንቋ ውስጥ ገብቶ ቁጭ አለ። እግዚአብሔር ለባሪያዎቹ ሳይናገር ምንም አያደርግም። ይህ ሎጥ ፊልጶስ በመታዘዝ በጣም ራሱን አሰልጥኖ። ስለዚህ ስሰብክ ሁሌ ስለመታዘዝ ወደ አይኔ የሚመጣው ኤርምያስ ምዕራፍ 45 ነው። 35 ትዝ ይላችኋል። ኤርምያስ ልክ ሶማሌዎች በረሃብ ጦርነት ኢትዮጵያ እንደሚኖሩ ሬካባውያን የሚባሉ ኢየሩሳሌም ይኖሩ ነበር እና ኢዮናዳብ የተባለ አባት ቀጭን ትእዛዝ ነው ያዘዛቸው። ሬካባውያን ልጆች በምድር ላይ ለዘላለም እንድትኖሩ ለረጅም ዘመን እንድትኖሩ ትፈልጋላችሁ? አዎ። አንደኛ መሬትና በሬ ቀንበር ብታገኙ እርሻ እንዳታርሱ። አንድ መሬት ቢኖራችሁ ዘር እንዳትዘሩ። ሁለት ወይን ጠጅ እንዳትጠጡ። ለምን? ፍጻሜና ተስፋው አይታወቅም። መሰረታዊ ነገር አትረሱ፣ ቤት አትስሩ፣ አትጠጡ። ይችን ተንፍሶ ሞተ። ለብዙ ዘመን በኋላ እግዚአብሔር ወደ ኤርምያስ መጣ። ሬካባንን ወደ እግዚአብሔር ጓዳ ጥራልኝ። ለምን? ከጠራ በኋላ ነው የምነግርህ። ሬካባን ሬካባን እግዚአብሔር በጓዳ ውስጥ ነው ይላችኋል። በየፌርማታው በየድንኳን በየዋሻ የተኙ በሙሉ ቤት ውስጥ ግጥም አሉ። ይኸው መጥተውልሃል፣ ምን ልበላቸው? ለእያንዳንዱ በብርሌ ወይን ጠጅ ስጣቸው። ወይን ጠጅ እግዚአብሔር ሆይ ስጣቸው። ወይን ጠጅ ሰጣቸው። ከዛስ የሰራዊት ጌታ እግዚአብሔር ጠጅ ጠጡ ይላችኋል በላቸው። አለ ኤርምያስ 35 ላይ እግዚአብሔር ጠጅ ጠጡ ይላችኋል አላቸው። ኤርምያስ አንተ ዘባራቂ ነቢይ አይደለህም እና ከእግዚአብሔር ካልተቀበልክ አትናገርም። በእርግጥ ትእዛዝህ እግዚአብሔራዊ ቢሆንም አንታዘዝም። ለምን? ከስንት ዓመት በፊት አንድ ዮናዳብ የተባለ አባት አትጠጡ፣ ቤት አትስሩ፣ አትትከሉ ብሎን ነበር። እኛ ወንድና ሴት ልጆቻችን ሚስቶቻችን እስከ ዛሬ ታዘዝን። ማንም ትእዛዙን አልተላለፈም። አሁንም አንጠጣም። እግዚአብሔር ወደ ኤርምያስ መጣ። አየህ፣ ይሄኛው አንድ ቀን የነገራቸው፣ እኔ ግን ጠዋት ማታ ከሰዓት በነቢያት እናገራለሁ። እሱ ፍጻሜ ተስፋ የሌለው ነገር ነው የነገራቸው። እኔ ግን እባርካችኋለሁ ያልኩት። እሱ ከባድ መሰረታዊ ነው የከለከላቸው፣ እኔ ግን ድንጋይ አታምልኩ ያልኩት።
እሱ ሞቷል፣ እኔ ግን በሕይወት አለሁ። ተመልከት፣ የኔ ልጆች አይታዘዙ። ቀናው በሬካባውያን፣ ከእነሱ ዘር ካህን የሚሆን አይጠፋም ብለህ ማልላቸው አለው ይላል። በጣም አስገራሚ። እነዚህ ሰዎች ለምንድን ነው ከባድ ትእዛዝ ያዘዛቸው ብዬ ኤርሚያስን ማጥናት ጀመርኩ። አቤት ለሚታዘዙ የጽድቅ ፀሐይ ይወጣል። ባቢሎን ናቡዘርዳን የሚባል ጀነራሉ ናቡከደነጾር ወደ ኢየሩሳሌም ላከ። እግዚአብሔር ያስነሳው። ለ70 ዓመት ምድሪቷ ማረፍ ስላለባት ጀነራል የለም፣ ካህን የለም፣ በሙሉ ቅላው በሰይፍ አለ። ናቡዘርዳን እንደ ሂትለር murderer ነው። ከንጉሱ ሰላምታ ሰጥቶ ፈረሱን እየጋለበ ሊሄድ ሲል ና አለው። በኢየሩሳሌም ምንም ጸጉራቸውን የማትነቅለው ቤት የሌለው ዘላን ሆኖ የኖረው ተወው፣ ሌላው በሙሉ ግደል ብሎ አዘዘው ይላል። አስገራሚ። በቀስት እየለጠጠ እየለጠጠ ጠቅላላ እምቢ ያለውን በዛንጅር አፍንጫው ተበስቶ በሰንሰለት እየተጎተተ ወደ ባቢሎን ሄደ። በምድሪቷ ላይ ለ70 ዓመት ተዘልለው ያላረሱትን እየበሉ፣ አንዱ በአንዱ ቤት ይዋኛሉ፣ ባንኩ አንዱ ነው፣ ወርቁ አንዱ ነው። ጠቅላላ ለ70 ዓመት ምድሪቷ ላይ ተንፈላሰሱ። ሬካባውያን ብቻ ሆነው ተገኙ። ሰውየው አደገኛ ነቢይ ነው በእውነት አባታቸው። ይህን 70 ዓመት እንዴት እንደተረዳው እኔ አላውቅም። ለሚታዘዙ ቀኑ ይፍጅ እንጂ የክብር ፀሐይ ይወጣል።
አሜን።
አንዳንዴ አይገባንም። ከሬካብ ልጆች ስንት ሞኝ ተብለዋል። ፈዛዛ ሞኝ ነህ እንዴ? መሬት እያለ ቤት እያለ አታርስም፣ ቤት አትሰራም። No፣ አባቴ ሳይገባ አይልም። ምንም ባይገለጥልኝም እታዘዛለሁ። Even ከሬካብ ዘሮች ቤት የሰሩ ያረሱ አሉ። እነሱም ያው በሰይፍ ስለት ውስጥ ወደቁ። የአባታቸውን ቃል ተመልከቱ። አያችሁ፣ ከሬካብ የሚበልጥ የሰማይና የምድር ጌታ እዚህ አለ። የሚያዋጣና አስተማማኝ ነው የቃሉ ምክር። በእግዚአብሔር ታምነው እርምጃ የሚወስዱ እንደ ፊልጶስ ፍጻሜያቸው ያምራል። እንደምታዩት ቁጥር ዝቅ ብሎ ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ ተገናኘ። መጀመሪያ የተገናኘው መልአኩ ነው። ለመልአኩ ሲታዘዝ ከሥላሴ አንዱ የሆነው መንፈስ ቅዱስ የፊልጶስ ጓደኛ ነው። በጥቂቱ ለሚታዘዝ በብዙ ይሾማል ማለት ነው። መንፈስ ቅዱስ ሹክ አለው። ፊልጶስ ሩጥና ይህን ባለሰረገላ ተገናኝ አለው። ሮጦ ተገናኘው። ከዚህ በኋላ ያሉ ታሪኩ። ወደዚያም ፊልጶስም ሮጦ የነቢዩን ኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይሆንልኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦቶች በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱን ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። አሜን። እኔ ብሆን ምን ሰብካለሁ? በጣም ግልጽ ነው። ምንም ጥያቄም አያስፈልገው። ሰረገላው ላይ ስወጣ ከምድረ በዳ የበቀልኩ እንዳይመስለው መግቢያ ነው የምሰጠው። ይኸው ክብር ለእግዚአብሔር ይሁን፣ የመጣሁት ከሰማርያ ነው። በጣም የሚገርም ገና ስገባ አጋንንቶች እንደ ሾላ ዛፍ ረገፉ። የሚገርመኝ ሲሞን የተባለው አምላክ የተባለው ተዘቀዘቀ። በሱ ተገርሜ ሳላቅ ሽባው አንካሳው ልነግርህ አልችልም። በሱ ተገርሜ ሳላቅ መልአኩ ከቻ መሰለ። አጣጥሜ ሳልጨርሰው መንፈስ ቅዱስ አይመጣ መሰለ። ኢትዮጵያ ይደርሳል መግቢያ ስነግረው። በምስክርነታቸው ብነሱት ይላል። ስለኛ እግዚአብሔር ያደረገውን አንናገር ማለት ሳይሆን ወንጌሉ እስኪሸፈን የኔ ገድል ያስደንቅ ካልሆነ ሰው አያድንም። ስለዚህ ፊልጶስ ገና ሰረገላው ላይ እንደተቀመጠ ከሚያነበው መጽሐፍ ጀምሮ ክርስቶስን ሰበከ። ክርስቶስን ለመስበክ ወገኖች ሆይ ዝም ብሎ የሚሆን አይደለም። ኢየሱስ በብሉይ ኪዳን ማን መሆኑ ክርስቶስን ሰበከ የሚባለው ሰው አራት ነገር መዳሰስ አለበት። ሌላው ማጣፈጫ ነው እንደምታውቁት እነ አብርሃም እነ ዳዊት ቢነሱ ዋናው የክርስቶስ ሞቱን፣ ትንሣኤውን፣ እርገቱን እና ምጽአቱ ናቸው። ከዛ ንስሐ ግባ ነው። ሌላው በሙሉ ማገር ነው። ምሰሶ እነዚህ ናቸው። እና ክርስቶስን እንዴት መስበክ በብሉይ ኪዳን እንደቻለ እገረማለሁ። ፊልጶስ ክርስቶስን ሰበከለት።
ይህ ሰውዬ የተማሩ አንደበት ብቻ ሳይሆን፣ ሁለተኛ የጽድቅ ፍሬ እንዲያፈራ መታዘዙ ብቻ ሳይሆን ቃለ እግዚአብሔር እውቀት አለው ማለት ነው። የጽድቅ ተጽዕኖ ያመጣበት አንዱ የእግዚአብሔር የማያሳፍር ሰራተኛ ነው ማለት ነው። መንፈስ ቅዱስ በሱ እንዲገለጥ ምክንያት የሆነው ያገኘውን ተአምራትና ድንቅ ለወንጌል መጠቀም ይችላል ማለት ነው። አንዳንዴ እንሸወዳለን። በእውነት የፈለገ ድንቅ ተአምራት ሰውን አያድንም፣ ያበዛል። ልብን ይከፍታል፣ ጆሮን ይከፍታል። ታውቃላችሁ፣ በተአምራት ጊዜ ነው እስራኤሎች የዳኑ። ታውቃላችሁ፣ የእስራኤል 40 ዓመት ተአምራት ዋናው ዓላማቸው ለሰዎች እንደ ፊሽካ ሰዎችን ለማብዛት ነው፣ ለመጥራት ነው። በመጣው ሕዝብና በተከፈተው ጆሮ ራሱን የሚሰብክ ከሆነ፣ የጸጋ ስጦታን የሚያናፍስ ከሆነ ሰውየው አለቀለት፣ አልገባውም ማለት ነው። እና የጸጋ ስጦታ ሰውን ይጠራሉ እንደሚዜ ሙሽራው ክርስቶስ ወይም ወንጌል ነው በተከፈተ ልብ የሚገባው። ትዝ ይላችኋል፣ ከዚህ በፊት ተናግሬ ይሆናል። ጳውሎስ ጥቂት ቀን እንዳለው አውቆ አርዮስፋጎስ መሰለኝ ለረጅም ሰዓት ሲናገር ከሶስተኛው ፎቅ አውጤክስ የሚባል ተምዘግዝጎ ወደቀ፣ ሞተ። ተንጫጩ። ለምንድን ነው የምትጫጩት? ነፍሱ አለችበት ብሎ ሞቶ ነበር። ሲጸልይለት ከሞት ተነሳ። ከዛስ ወንበር ላይ አስቀመጠውና ወደ ንግግሩ ገባ። ለምን ቦታ ትረበሸኛለህ? ቁጭ በል እንደማለት እኮ። ከሞት ቢነሳ ተመልሶ ይሞታል። የማይሞተው ወንጌሉን ስላመነ። ጳውሎስ ትዝም አላለውም በእውነት ከሞት መነሳቱ። እስኪነጋ ድረስ ያስተምራቸው ነበር። ሞተ ሄደ ነበር። እጄን ስጭ ምን ተሰማ? እስቲ ቆመ ጋዜጠኛ የለም ወይ? መጽሔት የለም ወይ? እልል በሉ ይሻላል። ለአንድ ዓመት ተኩል መግቢያ የለም። ከሞት ማስነሳት ቀላል ነው ማለት አይደለም፣ ግን ከወንጌሉ አይበልጥም። ወሳኝ አንደበት ትዝ ይላችኋል። ጴጥሮስ በጌታ በኢየሱስ ስም ብርና ወርቅ የለኝም ተነሳ አለው። ከ40 ዓመት በላይ ሄዶ አያውቅም ከመወለዱ ጀምሮ አይደለም 40 ዓመት 3 ሰዓት ቁጭ ብትሉ ይደነዝዛል እግራችሁ። እየዘለለ እንደሚዳቆም ቤተ መቅደስ ገባ። ሰዎች ሁሉ ተገርመው ጴጥሮስን ትኩር ብለው ያዩታል። ለምን ትኩር ብላችሁ ታዩኛላችሁ? የኔ ኃይል ወይስ እግዚአብሔርን መፍራቴ ይህን ሰው ጤና ሰጠውን? ታዲያስ ፈሪሃ እግዚአብሔርና ኃይል ባይኖርህ ኖሮ እንዴት ጤና ልትሰጠው ትችላለህ? No! አቤት እንዴት እንደሰበከው ቅዱሱን ብላቴናውን ጻድቁን የሕይወት ራስ የሆነው ክርስቶስ። ጴጥሮስ የተናገረው ንግግር ለእስራኤሎች ይገባቸዋል። ብላቴና፣ የሕይወት ራስ፣ ቅዱሱ፣ ጻድቁ፣ ሰባት ስምንት ቅጽል ስም ነው የሰጠው። ኢየሱስ ስም ፍጹም ጤና ሰጠው። ጴጥሮስን አወጣና ኢየሱስን ከተተ። ከዚህ በላይ ተአምር ምንድን ነው ወገኖች? ስለዚህ ይሄ ሰው እንዴት እንደተቃኘ ፊልጶስ ሰረገላው ላይ ቁጭ ሲል ከዛ ኢሳይያስ መጽሐፍ ጀምሮ ስለ ራሱ ነው ስለ ሌላ ነው? ማን የታረደው በግ አፉን አልከፈተም፣ ምንድን ነው? ከዚህ ጀምሮ ክርስቶስን ሰበከልን። ፈትኖት A+ እንዳመጣ ሲሄዱ ጃንደረባው ጥያቄ ጠየቀው። ውሃ ይኸውና እንዳልጠመቅ ምን ይከለክለኛል አለው። ጴጥሮስ ሲፈትነው ማለት ፊልጶስ በፍጹም ልብ ካመንክ ተፈቅዶልሃል አለው። ፊልጶስ መልአክ እንደተገለጠለት አምናለሁ አላለውም። ተአምራት በእጁ እንደተደረገ አምናለሁ አላለውም። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ። ይሄ ፊልጶስ ለጃንደረባው አጭር ግልጽ አድርጎ ክርስቶስን ሰብኮታል ማለት ነው። ከሰረገላ ወረዱ፣ አጠመቀው። ጃንደረባው ደስ እያለው ሄደ። ፊልጶስ ፍሬያማ እንዲሆን የረዳው መታዘዙ ብቻ ሳይሆን ላገኘው ሰው ሁሉ ክርስቶስን፣ ሰማርያው ሰዱት ጀማ ስብከት ክርስቶስን፣ ባለጸጋው ጋር ሰዱት one to one evangelism ክርስቶስን፣ በሄደበት ሁሉ ክርስቶስን ለመስበክ የሰለጠነና የተማረ አንደበት አለ። መንፈስ ቅዱስ ከዚህ ሰው ጋር በእውነት እላችኋለሁ ይሰራል።
አሜን።
ክርስቶስ ተኮር ነው። ክርስቶስ ተኮር ብቻ አይደለም፣ even እንዴት እንደሚሰብከው የሚያውቃል። ጥበቡን ተመልከቱ። ያነበው ከነበረው መጽሐፍ ከኢሳይያስ ጀመረለት። ጥበቡ እኮ ነው የሚያመለክተው። መንፈስ ቅዱስ already በጃንደረባው ጀምሯል ማለት ነው ስራ። ይህ በጉ ማን ነው? የሚታረደው ማን ነው? Meditate እያደረገ ሚስጥሩ አልገባውም እንጂ ስራ ጀምሯል ጌታ። እግዚአብሔር ከጀመረው ጃንደረባውን ካሰላሰለው ከዛች ክፍል የጀመረለት። ስለዚህ ነው በአጭር ጊዜ ኢየሱስ የገባው ማለት ነው። እኛ አንዳንዴ ከየት እንደምንጀምር አናውቀውም። በእውነት በጣም ከባድ ነገር ነው። ወፍ ምንድን ነው? ጭንጫ ምንድን ነው? ወደ ባህል ጋር ሲሄድ መንግስተ ሰማይ ባህር ውስጥ የተጣለ መረብ ትመስላለች፣ ይገባቸዋል። ካምፕ ሲሄድ መንግስተ ሰማይ ሩቅ ሀገር ሄደ መኮንን ትመስላለች፣ ይገባቸዋል። የቤት ሰራተኞች ካሉ ደግሞ መንግስተ ሰማይ መንግስተ እርሾ ነው የምትመስለው፣ ሊጥ ስለሚያቦኩ በጣም በሚገባቸው እነሱን በሚመስል መንገድ ነው የሚነግራቸው። አስገራሚ ነው የጌታ ንግግር። ከአፉ ከሚወጣው ጸጋ ይደነቁ ነበር። ለምን? በሚገባቸው በማንነታቸው ልክ ስለሚናገር። ጳውሎስ ይህን ነገር ተውሶታል። በግሪክ ጣዖት የበዛበት አይቶ መንፈሱ ተበሳጨ እና በተለይ ለማይታወቅ አምላክ የሚል ድንጋይ ብረት ሁሉን ያቆሙት በአርዮስፋጎስ አቆመው እንደ ዩኒቨርሲቲ ያለ ነው። አዲስ አማልክት የምትናገር ትመስላለህ፣ እስኪ ይህንን አምላክ አስተዋውቀን። በጣም አስገራሚ አይምሮ wise አይምሮ ለመማረክ የተማሩ አንደበቶች እንዳሉት